ካሌብ ነው እንድትወጪ ምክንያቱ ግልጽ አድርገሽ ንገሪኝ።
ካሌብ አይደለም አባዬ።
ምክንያትሽ አሳማኝና የማያስተካከል ከሆነ ግን ትሄጃለሽ። አንቺ ሴት ልጄ ነሽ። እንደ ማንኛውም ሰው መሄድ ስለፈለግሽ ብቻ አልሸኝሽም። እንደ ልጄ ማድረግ የሚገባኝን ሁሉ አደርጋለሁ። ግን ምክንያትሽን ልወቀው።
አባዬ ምክንያቴ አንተ ከቲና ጋር የጀመርከው አላስፈላጊ ጨዋታ ነው።
ትሁት፣ ስንቱን ነገር አንቺ አላየሽም እና በቀላሉ ሂጂ ልላት ነው።
አባዬ እኔ ለህይወት የፈራው ስንት ነገር ደረሰብኝ። ልደፈር ነበር። ከአንዴም ሁለቴ በመርዝ ልትገለኝ ነበር። የመጣች ቀን ደግሞ ሳላያት ትልቅ ቢላ ልትሰካብኝ ነበር።
አዎ ከባድ ነው የኔ ልጅ።
አባዬ አሁን አንተ ራስን መጠበቅ ትችላለህ፣ ደህናም ሆነሃል። እኔ ግን ረጅም ዓመት ሳላያቸው የቆየኋቸው ቤተሰቦቼ ሞቼ ቅስማቸው እንዲሰበር አልፈልግም።
ልጄ ትሁቴ፣ በዚህ ምክንያት ነው የምትሄጂው?
አዎ አባዬ።
እሺ አንድ ሳምንት ስጭኝና ከዛ በኋላ እሷን ታውቃለች።
ቆይ አንድ ሳምንት ለምኑ ነው?
መራመድ ሳልችል የሚኖር የትውውቅ ፕሮግራም አለ።
እና የዛሬ ሳምንት ነው?
አዎ አንድ ሳምንት።
እንደዛ ከሆነ እሺ፣ ካልሆነ ግን የሰቀቀን ህይወት ነው የሚሆንብኝ።
እሺ ልጄ፣ አንድ ሳምንት ተረድቼሻለሁ።
Hello የኔ ፍቅር፣
ወይ
ምን ላምጣልህ? ሌላ ምን ትፈልጋለህ?
አጥሚቱን።
እሱ የሚደርስ አይመስለኝም። ከሆስፒታል ካልወጣህ ነገ ትጠጣለህ።
እሺ።
አይዞህ የኔ ፍቅር፣ እኔም በቀልልሃለሁ።
እንደዚህ አትበይኝ፣ እየገደልሽ አታድኝኝ።
የቀረችው እሷ ናት። እሷን ደግሞ እገልልሃለሁ የኔ ጌታ።
እኔ ልዳን፣ ሌላው ትርፍ ነው።
እወድሃለሁ። እሺ የኔ ፍቅር። እሺ የኔ ፍቅር።
Hello hello hello።
ቲናና ዳኒ እያወሩ በነበረበት ሰዓት የእኔ ፍቅር አይዞህ አብሽር እበቀልልሃለሁ፣ አንተንማ እንደዚህ ሆነህ አትቀርም እያለች ደጋግማ የኔ ፍቅር አብሽር ትወጣለህ ትንሽ ጊዜ ነው ስትለው ካሌብ በሩን ከፍቶ እየዘለለ ሲገባ ቲና በጣም ደንግጣ ስልኩን ጥላ እያየችውና እየተመለከተችው ስለነበረ ነገር ግን ካሌብ በጣም ተናዶና ተበሳጭቶ ስለነበረ የአባቱን መሳሪያ ይዞ ስለነበረ ቲና ላይ አነጣጥሮ ሲተኩስባት የካሌብ አባት እየዘለሉ ቢመጡ ቲና ተዘርራ ሲያያት ምንድን የሰራኸው ካሌብ? ምን ጉድ ነው ያደረግከው? ትንሽ ታገስ ብዬ እንድትታገስ ነግሬ እኔ ብዙ ነገር ታግሼ እዚህ ደርሼ እንዴት አንተ መታገስ ያቅትሃል? እያሉ እየጮሁ በነበረበት ሰዓት ትሁትም በጣም ተደናግጣ ምንድን ነው ያደረግከው ካሌብ እያለችው ስለነበረ ትሁት ያደረገችውንና የምሰራውን ስራ እያንዳንዱ ታውቂያለሽ። ስለዚህ እኔ ፊቴ ደጋግማ የእኔ ፍቅር እያለች ስትል አላስቻለኝም፣ ከዚህ በኋላ የምችልበት አቅም የለኝም እና ደክሞኛል ድብብቆሽ መደባበቁ ሲላት እንግዲህ ከአሁን በፊት ዳኒ ተመርዞ ስለነበረ ትሁት ምንም የምታውቀው ስላልነበረ አባዬ ምን ጉድ ነው ምንድን ነው እያየሁት ያለሁት ስትለው አንቺ ምንም የምታውቂው ነገር የለሽም፣ ለአንቺ የተደገሰልሽ ነበረ፣ ነገር ግን ራሷ ቆፈረችበት ጉድጓድ ላይ ከተተችው ብሎ ሲላት ምንድን ነው አባዬ የምትነግረኝ እየነገርከኝ ያለው ነገር አልገባኝም ስትለው እሱማ እሷ ውሃ እንደምትፈልግ ግርግር ፈጥራ ውሃ ፈልጋለሁ ስትል ተንስታ ስትሮጥ እናንተም ተከታትላችሁ ለእሷ ውሃ ለማቀበል በምትወጡ ሰዓት እሷ አንቺ የምትበይው ምግብ ላይ መርዛ ዘወር ስትል እኔም ደግሞ የእሱን ምግብ ቀየርኩባት፣ ለእሷ ያልሰጠኋት እርጉዝ ትሆናለች በማለት ሁለት ነፍስ አልገልም ብዬ ነው እንጂ ለእሱ ያደረግኩት ለዛ ነው። ለአንቺ የታቀደውን ነው ለእሱ ቀይሬ እራሷ ያበላችሁ በራሷ በቆፈረችው ጉድጓድ ውስጥ ነው የገባችሁ ብለው ለትሁት ሲነግሯት ትሁትን በጣም ተገርማና ተደናግጣ አባዬ ሞቼ የነበረ ከሞት አፋፍ ነው ያተረፍከኝ ስትለው አንቺሳ ስንት ጊዜ ነው እኔን ከሞት አፋፍ ያተረፍሽኝ? ለአንቺ እንኳን ብዙ ይገባሻል እና በራሷ ጉድጓድ ነው እየከተተችው። ካሌብን በጣም ተደናግጦና ተገርሞ ቆይም ሆኖ ነው ምንድን ነው እየሰማሁኝ ያለሁት አባዬ ሲለው ትሁትን ሊገሏት ነበር። ነገር ግን እሷ መርዛበት ምግቡ ዘወር ስትል እኔም ደግሞ ቶሎ ብዬ አንስቼ ቀየርኩባት፣ አይኔ ፈጦ እዚሁ ልጄ ሊገላት ነበር ሲል ካሌድ።
ካሌብም እንግዲህ አባዬ ይሄ ነገር ይበቃናል ይመስለኛል፣ እዚህ ጋር ቢቆም ይሻላል። ምክንያቱም እነዚህ ሰዎች አላማቸው ሌላ ነውና ከዚህ የበለጠ ሌላ ነገር ሊያመጡ ስለሚችሉ እባክህን አባዬ እውነታው መታወቅ አለበት፣ አንተ መራመድ እንደምትችልም ማወቅ አለባት፣ ተዚህ ቤት እናባራቸው ብሎ ሲል እንዴ ያሰብኩትን ሀሳብማ አታበላሽብኝም፣ እኔ ብዙ ነገር ታግሼ እዚህ ደርሻለሁኝና እባካችሁን ትንሽ ታገሱ እያለ ነገር ግን ካሌብ ወደ ትሁት ጋር ሄዶ ትሁት እንኳን ፈጣሪ ያተረፈሽ አንቺ ምንድን ነው የምሰማው ሲል አሁን አባዬ ባይኖር ኖሮ ዛሬ ገላይ ነበረ ሲል እንግዲህ ትሁትም ካሌብም ምንም እንዳላወቁ አድርገው ሁላቸውም ተመካክረው ስለነበረ ቲና ዳሌን ወደ ሆስፒታል ይዛው ሄዳ ከሆስፒታል ወደ ቤት ስትመለስ ካሌብ ሲያገኛት አንቺ ምን ሆኖ ነው ወንድምሽ ምናምን ብሎ ሲያት የተመረዘ ምግብ በልቶ ነው። የት ነው የበላው? እዚህ እኛ ቤት ሲላት አይ ቤትማ አይደለም፣ ቤት እኮ ሁላችንም ተሰብስበን ምግብ አብረን እየበላን ነበረ። ስለዚህ ውጭ ነው መሰለኝ የተመረዘ ምግብ የበላው ከውጭ ሳይሆን አይቀርም ምናምን ሲላት እንኳን ፈጣሪ ያተረፈልሽ ወንድምሽን፣ አይዞሽ አብሽሪ፣ ምነው ሆስፒታል ሄጄ ጠይቀው እንዲህ ሲል ችግር የለውም ሌላ ጊዜ ትጠይቀዋለህ የኔ ፍቅር፣ እሺ እጅሽ ላይ ብር አለ ሲላት ትንሽ ብትሰጠኝ ብዬ ነበረ። እኔ የምለው አንቺ ጋር የተቀመጠ ብር አለ አይደለ? ስለዚህ ያንን ብር አንስሽና ተጠቀሚው፣ እንዳውም ከዛ ብር ላይ ለእኔም እንድትሰጪ እፈልጋለሁ ምናምን ሲላት እሺ የኔ ፍቅር እሰጥሃለሁኝ፣ አሁን ወደ ቤት ትንሽ አረፍ ብዬ እመለሳለሁኝ፣ ያው ወንድሜ ማንም የለውም ከኔ ውጭ ማን ያስታምመዋል ስትለው እሱም እሺ በቃ ግቢና አረፍ በይ ብሎ ሲላት እሷም ወደ ቤት ገብታ እየተጨቃጨቁ በነበረበት ሰዓት ትሁትን ከፍ ዝቅ፣ ምክንያቱም ትሁት ምንም እንደማታውቅ አድርጋ ነው። ነገር ግን በጣም ተናዳና ተበሳጭታለች። የራሷ ስራ ራሷ የሰራችው ስራ ስለነበረ ይህንን ነገር አፍ አውጥታ ለመናገር ማን መረዘው ማን አመጣው መርዙን ብትባል መልስ ስለሌላት ዝም ብላ በደፈናው ትሁትን ለመፎገር እየፈለገች ነው። ነገር ግን ትሁትም ልክ ልኳን እየነገረቻት ትገኛለች። ምን ለማለት ፈልገሽ ነው አንቺ? ቆይ ምን ነው እንደዚህ አደረገሽ? እያለች ሲከራከሩና ሲጨቃጨቁ ነበረ። እኔ ምልሽ አጥሚት ምናምን ነገር እንድትሰሪ እፈልጋለሁኝ እና ለዳኒ ይዤለት እንዴት ቶሎ ግቢና ስሪልኝ ስትላት እሷ እሺ እሰራልሻለሁኝ እያለቻት ነበረ። ካሌብና አባቱ እንግዲህ ከቤት ተያይዘው ወጥተው ስለነበረ ሲጫወቱ ሻይ ቡና ሲገባበዙ ነበርና የቆዩት። እነሱም በጣም ተደስተው ውጩን በማየቱ የካሌብ አባት ከዛም ካሌብ አንተ ወደ ቤት ሂድ፣ እኔ ወደ ጓደኞቼ ጋር ትንሽ ልጫወት፣ ጓደኞቼ ጋር ቀጠሮ አለብኝ ብሎ ተያይዘው ወደ ጓደኞቹ ጋር የካሌብ አባት በሄደበት ሰዓት ካሌብ ወደ ቤቱ ሲመለስ የት አለ አባዬ ቤት የለም እሳ ስትለው ትሁትንም ስጠይቃት ተደነጋገረች ብሎ ሲላት፣ አረ ትሁት ናት የሸኘች ጓደኞች እኮ እንፈልገዋለን ብለውኝ ወደ እነሱ ወስጄ ነበረ ብሎ ትሁትን ጠርቷ፣ ትሁት አንቺ አይደለሽ እንዴ የሸኘሽን ስንወጣ ምናምን ሲላት፣ አዎ እኔ ነኝ የሸኘሁ ስትለው እንግዲህ ቲናም ደንግጣ፣ ምክንያቱም መልስ ስለሌላት ደንግጣ ነው ዝም ያለችው። እሱም አንዳንድ ነገር እየነገራት ስለነበረ ከዛ በፊት አጥሚቱ ስለደረሰ ተዘጋጅቷል ስትላት፣ እሺ ከተዘጋጀ ኩባያ ይዘሽ ነይ ቶሎ ስትላት፣ ምን ነው ላንቺ ልቀዳልሽ ነው ስትላት፣ አይ ለእኔ ሳይሆን ላንቺ ነው፣ ምክንያቱም ወደ ሆስፒታል የሚሄድ ስለሆነ የግዴታ መቅመስ አለብሽ ስትላት፣ አልቀምስም፣ ከፈለግሽ ትወስጃለሽ፣ ካልፈለግሽም ደግሞ አባዬ ይጠጣል፣ የግዴታ ይቀመሳል ብለሽ ታልሽ ይቀመጥና አባዬ ሲመጣ ይጠጣዋል እንጂ መቼም አልቀምስም እያለቻት እየተከራከረቻት ስለነበረ ትሁትም እካሌ ፊት አዘጋጅታ ይሄው አጥሚቱን ይዤልሽ መጥቻለሁ ስትላት እካሌ ፊት ምንም ማለት ስላልፈለገች እሺ አመሰግናለሁኝ ብላት ልክ እንደተለየች አባዬ ናፍቆ ነበረ ላየው ነበር የመጣሁት እኮ በቃ አይመጣም ማለት ነው ዛሬ እያለ አይ ዛሬ ጓደኞቹ ጋር ነው ባክሽ፣ በጣም የናፈቁት ጓደኞቹ ስለነበሩ ይዘህልና ቶሎ ብለውኝ እየገፋ ወደ እሱ ጋር ወስጄው ስለነበረ ምናምን ስትል እኔ ምልሽ አሁን ወደ መኝታ class ገብተው አሁን ስንት ጊዜ ሆነን ከተጋባን ምናምን ተተፈራረም 4 ወር ሆነን ቀለል ያለ ነገር ቤት እንድናዘጋጅ ፈልጌያለሁ ምናምን እያለች ቆይ ማንን ልታስተዋውቂ ነው? እኔማ ማንም የለኝም ወንድሜ ነው ሰው እንዲያውቅልኝ ስለምፈልግ ነው እና ትንሽ ዝግጅት እናድርግ ቤት ውስጥ ስትለው እሱም እሺ ችግር የለውም እንዳልሽ ይሆናል ተባብለው ተያይዘው በቃ ልሸኝሽ ብሏት ካሌብ ጋር ተያይዘው ወደ ውጭ እየወጡ በነበረበት ሰዓት እየተጫወቱ አንዳንድ ነገሮችን የካሌብ አባት ወደ ቤት እየተመለሱ ስለነበረ ትሁት ሸኝታቸው ሁላቸውንም ወደ ቤቷ ስለነበረች፣ ነገር ግን ቲና የካሌብ አባት ቆሞ ሲሄድ እንዳታዩ ስለፈለገ ካሌብ ቲናን አይኗን ያዛት። እሷ ምንድን የኔ ፍቅር ምን እያደረክ ነው ስትለው surprise አለሽ surprise አለሽ ብሎ የካሌብ አባቱ ያኔ ከአይናቸው እስከሚጠፋ ድረስ አይኗን ከያዛት በኋላ surprise ሲላት የት አለ surprise ኡ ስትለው ይሄው እኔ ነኝ በቃ እንደዚህ ማድረግ ስለፈለግኩ ነው ምናምን ሲላት በቃ እንደዚህ ነው ስታ አንዳንድ ጊዜ እንደዚህ ማድረግ ፈልጌ ነው ምክንያቱም mood ሽ እንዲቀየር ስለፈለግኩ ነው ተባብለው እንግዲህ ወደ ሆስፒታል ተያይዘው እያወሩ የተጫወቱ ከደረሱ በኋላ ወንድምሽ ፈጣሪ ያትርፈልሽ ብሏት ካሌብ ወደ ቤቱ ሲመለስ ከአባቱ ጋር በጣም እየተሳሳቁ ስለነበረ እኔ እኮ ያየች መስሎኝ ነበር፣ አንተ እንዴት አድርገህ ነው ያስመለጥከ ሲለው እኔም አንተን ሳይህ እንዳታይህ ብዬ ቶሎ ብዬ አይኗን ይዤ surprise አለሽ ብዬ ስላት የት አለ surprise ኡ ስትለኝ ይኸው እኔ ነኝ ብዬ አልኳት እያል እንግዲህ አባትና ልጅ በጣም የተሳሳቁ ስለነበረ ትሁትም ወደ ቤት ሲመለስ ጠብቃ እማወራችሁ ነገር አለ ማታ ብላቸው ስለነበረ ካሌብ አባቴ ነገርሽ ወይ ምን አለሽ አንቺን ሰማሽ ብሎ ሲለው ካሌብ አንተ አትሻልም እንዴ? አንተ እኮ ልጅ ነህ፣ እኔ እኮ ሰራተኛ ነኝ፣ ከእኔ እኮ አንተ ትሻላለህ ብትነግረው ስትል እሱ እኔን ጭራሽ አይሰማም ነግሬው ነበር፣ እንዳውም አንቺን ነውና የሚሰማው ለምን አንቺ አትነግሬውም ሲላት እሺ በቃ ማታ የምነግራችሁ ነገር አለ ብያለሁ ስትለው ሁላቸውም ተሰባስበው በነበረበት ሰዓት ትሁት መጥታ አሰናብቱኝ ይበቃኛል ይበቃኛል ስትል ካሌብና የካሌብ አባት በጣም ተደናግጠው ትሁቴ ምን ሆነሽ ነው? ምን ነክቶሽ ነው? እንዴት ዝም ብለሽ ድንገት እሄዳለሁ ትያለሽ? ሲላት የካሌብ አባት ካሌብም ብዙ ጊዜ ስትለምነው እንዳልነበረ አሁን ድንገት እሄዳለሁ ስትለው እሺ በቃ መሄድ ከፈለሽ ባትሄጂ ጥሩ ነበር፣ ግን መሄድ ከፈለሽ አናስገድድሽም፣ በዚህ በ3 ቀን ውስጥ ሰራተኛ እንፈልጋለን ብሎ ሲላት ካሌብ እሺ አመሰግናለሁኝ ብላ እሷም ተንስታ ወደ kitchen እንደገባች፣ ነገር ግን የካሌብ አባት በጣም ተናደውና ተበሳጭተው ስለነበረ ካሌብን እንዴት እንደዚህ ትላታለህ እያሉ ሲቆጣው አባዬ በእኔ ምክንያት እኮ አይደለም በአንተ ምክንያት ነው እሄዳለሁ ብላ ያለችው ብሎ ሲል የካሌብ አባት ጭራሽ በእኔ ምክንያት እንዴት በእኔ ምክንያት እሄዳለሁ ብላለች? አይ በአንተ ምክንያት ነው እንጂ አሁን ላይ እሄዳለሁኝ ያለችው በጭራሽ በእኔ ምክንያት አይደለም ሲለው የካሌብ አባትም በጣም ተገርመው እንዴት በእኔ ምክንያት ይህን ትላለች ብለው ነይ ቶሎ እፈልግሻለሁ ብለው ወደ ሳላ ተያይዘው ከወጡ በኋላ ትሁቴ መሆነሽ ነው? ምን ገጥሞሽ ነው? ምክንያትሽን ንገሪኝና እባክሽን የማይፈታ ነገር የለም ካሌብ አስቀየመሽ እንዴ ብሎ ሲላል ካሌብ በንግግሩ ትንሽ ቢያስቀይመኝም ነገር ግን አሁን ላይ በሱ ምክንያት ሳይሆን እወጣለሁ ብዬ ያልኩት በአንተ ምክንያት ነው አባዬ ስትለው ቆይ እኔ ምን አደረግኩኝ ብለው ሲሉ አንተማ ከቲና ጋር የጀመርከው ነገር በጣም አስጠልቶኛል። እኔ ለህይወቴ እያስፈራኝ ነው። ቤተሰቦችን ሳላያቸው መሞት አልፈልግም። እሷ ደግሞ በተደጋጋሚ ልትገለኝ እየሞከረች ነው። እንዲሁም ደግሞ ብዙ ጊዜ ትዝትብኛለች። በተለይ ዛሬ ሳላስበው አጠገቤ ትልቅ ቢላዋ ይዛ መጥታ ሳላያት ከጀርባዬ ስትቆም በጣም ነበር የደነገጥኩት። ስለዚህ ሳላስበው ስለምትገለኝ እሷ መጠንቀቅ ስላለብኝ ከዚህ በኋላ ለቤተሰቦቼ ስለማስፈልጋቸው ሰው ቤት መስራት አልፈልግም፣ መውጣት አለብኝ አባዬ እባክህን መርቀህ ሸኘኝ ስትለው ትሁት ያውቃለሁ ደክሞሻል፣ ብዙ ነገር አሳልፈሻል በእኔ ምክንያት ግን እባክሽን ታገሽኝ፣ አንድ ሳምንት ከሰጠሽ ሁሉንም ነገር አፍረጠርጠዋለሁኝ፣ ቆሜ መሄድ እንደምችል ሁሉን ነገር እንደማውቅ አሳያታለሁኝ እና እባክሽን አንድ ሳምንት እንደምንም ብለሽ ጨምሪልኝ ብለው ከዛ በኋላ ልክ እንደ ልጄ ማድረግ ያለብኝን ነገር አድርጌ ነው እንጂ የምሸኝሽ ዝም ብዬ አይደለም ሲላት፣ እሺ በቃ አባዬ እንደዛ ካልክ ችግር የለውም፣ ነገር ግን በዚሁ የምትቀጥል ከሆነ እኔ ከቲና ጋር የምታደርገው ነገር በጣም አስጠልቶኛል። በቃ ለህይወቴ እያስፈራኝ ነው። ስለዚህ እኔ ደግሞ ቤተሰቦችን ማግኘት ስላለብኝ ነው ስትላቸው፣ እሺ ትሁቴ በቃ ይቅርታ፣ አንድ ሳምንት ከሰጠሸኝ እኔ በአንድ ሳምንት ሁሉንም ነገር አስተካክለዋለሁ በማለት ተመካክረው ቃላቸውን በዚህ እንደዘጉ ቲና ከቤት ገብታ መጣሽ ወይ ሲላት፣ አዎ መጣሁኝ የኔ ፍቅር ብላ እሷም ወደ ክላሷ ወደ ምኝታ class ገብታ እያወራች ከዳኒ ጋር ደውላለት ለዳኒ የኔ ፍቅር አይዞህ አብሽር እበቀላቸዋለሁ፣ እሺ እንደዚህ መሆንህ አትቀርም ታያለህ፣ በቅርብ ጊዜ ነው እኔ እበቀልሃለሁ ስትለው አንቺ እየገደልሽ አታንሺ፣ ስንት ጊዜ ነው እንደዚህ የምትይኝ ብሎ ሲላት አብሽር የኔ ፍቅር እሺ ፍቅር አይዞህ እያለች በነበረበት ሰዓት ካሌብ የሰማው ነገር በጣም አናዶትና አበሳጭቶት ነገሩ ከዚህ በፊት የሚያውቀው ቢሆንም ነገር ግን ሚስት የሚላት ሰው ፍቅር እያለች ከሌላ ሰው ጋር ስታወራ ሰምቶ በጣም ነበረ የተበሳጨው። በሩን ዘሎ ከፍቶ ሲገባባት እሷም ደንግጣ ስልኳን ጥላ አይን አይኑን እያየች ነበር። ነገር ግን ካሌብ በጣም ሰልችቶትና መሮት ስለነበረ ታቅሙ በላይ ስለሆነበት እንግዲህ ቲና የመጨረሻዋ ሆኖ ሁሉ ነገር አልሳካ እያላት ነው በአሁን ሰዓት ላይ። ሰላም ሰላም፣ ውድና የተከበራችሁ የቻናላችን ቤተሰቦች ለቤታችን አዲስ የሆናችሁ like፣ share፣ subscribe ማድረጋችሁን እንዲሁም የደውል ምልክት ማጥቆሩን አትርሱ። በያላችሁበት ፈጣሪ ይጠብቃችሁ፣ ሀገራችንን ሰላም ያድርግልን፣ ወጥቶ ከመቅረት ፈጣሪ ይጠብቀን እያልኩኝ ለዛሬ የነበረን ይሄን ይመስል ነበር። በሌላ ቪዲዮ ሰላም ያገናኘን።